ሰላም ሰላም፣ ውድና የተከበራችሁ የቢኒ ቤተሰቦች እንዴት ናችሁ? ባባ ነይ እናቴ፣ ዛሬ መጨረሻችን እኮ ነው ውዴ። የማልተገበሩ የመሰለ ነገር ሁሉ ተገበረ። አታልቅሽ። ነይ ውዴ፣ ከዚህ በላይ እኮ አልቻልኩም እናቴ፣ ተሰቃየሁ። አንቺን ለሚያሳድግ መልካም ሰው መስጠት መቻል አለብኝ ከእኔ በተሻለ። የት ነው የምትሄጂው? ነይ ነይ። ነይ ጾም እየገባ ነው። ነይ። ተኝታለች። አያችሁ ቤተሰብ፣ ለእውነት ጊዜ ትተኛለች። ምንም እያደረኩ ይሁን እውነተኛ life ነው ይሄ፣ ትዳሬ ነው። ገባሽ? እስከ መቼ እየተዋሸና እየዋሸን እንኖራለን? ይኸው ሁሉም ይኸው ራሴን ማጥፋት ካለብኝ አጠፋለሁ። ወላሂ አዚም እች ልጅ ናት አደለ? ታረቁ ለዚች ልጅ ሲባል ነው አደለ? ሁሉም ነገር ታረቁ ምን ሲባል የነበረው እስከ መቼ ስሰደብ እኖራለሁ? አንቺ እስከ መቼ ከካሜራ ጀርባ ሌላ ነገር ካሜራ ላይ የፈለግሽው እየኖርሽ ምን ማለት ነው?
ምን ማለት ነው?
አለም ይኸው አልጠጣውም አልጠጣውም የፈለኩ ጋንጋን ልበል። ምክንያቱ ማን ነው? ምክንያቱ ማን ነው? ሺህ ጊዜ ልጠጣ እቺ ይኸውላችሁ ቪዲዮ እንትን ይኸው እየቃምኩ በጣም በዛብኝ። ታረቅን ከተባለ ጀምሮ ቤተሰብ አብረን መተን አይታችሁን ታውቃላችሁ። ለእሷ ፓንትና ጡት መያዣ እንድሰጣት የምታደርግ ሌላውን እንድታስመሰግንና ይሄ ትዳር ነው አይደለ? እስከ ዛሬ እኔን አልተረዳችሁም። ያለውን እውነት ወላሂ ይኸው ቤቷ ሁኜ እነግራችኋለሁ። እቃ አምጥቻለሁ፣ ሰጥቻለሁ። የእሷን እንደፈለግ ምን ስትሉ ነበራችኋል። የእኔን ጉዳት ግን ማንም ያወቀው የለም። ማንም ትዳሬ ነው ብዬ ከሌላ ጋር እንድፎካከር ስታደርገኝ ነበር። እሱ ልጅ ትዳሬን ሳላከብር ቀርቼ አይደለም። ወላሂ አዚም ያለውን እውነት ወላሂ ዛሬ እንዴት አንቺ በእኔ ላይ ይሁ ሌላውን በውሸት ማስመስገን እኔ እንድጠላ ማድረግ ለምን አስፈለገሽ? ለምን አስፈለገሽ? ትዳር ነው አይደለ? በትዳር መጠን እኔ አንቺ ማስመስገን አንቺ እኔን ማስመስገን ሲኖርብን፣ አንቺ ግን ከሌላው ጋር ለቪዲዮ ነው በሚለው ይኸው ዛሬ ይህች ልጅ ትዳኛለች። የአንቺ መልካምነት ማንም በማያውቀው እንደፈለግሽ ከቤተሰቤ ነጠለሽ አመጣሽኝ፣ አሳመንሽኝ። መጀመሪያ ጥሩ ሰው ነበርሽ። ከዛ በኋላ ሰዎችን ማስተዋወቅ ከቻልኩ በኋላ መጥፎ ሰው እየሆንሽ መጣሽ። ብቅምም እኮ ቤቴ ነው። መቃሜን የጠላ ካለ ይጥላ። እውነተኛውን ኑሮ መኖር የምፈልገው ለአንቺ ጥላቻ ኖሮኝ ነው። ተጠራጠር። ለምንድን ነው ሰው በተቀራረበ ቁጥር ሌላ ነገር ሊፈጠር ይችል አይችልም? ቤተሰብ ለምን ተኛሽ? Live ልገባ ስል ማውራት ስለማትፈልጊ፣ እውነታው እንዲወጣ ስለማትፈልጊ። ለምንድን ነው የእውነት የማንኖረው? ነገ የእውነት መሞታችን ላይቀር የግድ እንደሌላው ሰው እኔ ይህንን ካላደረጉት በአንቺ አይዳ እኮ ነው ሁሉም ነገር የምሳተፈው። የሞት ስርዓት እኮ ሞራሌን እየገደልሽው ነው። አንቺ የምችሉ ሰዎች ናችሁ ብላችሁ የምትወቅሱ ሰዎች ናቸው። ይሄን እንዴት አላስብም? ባለቤቴ ይህን እንዴት ልታደርግ ትችላለች? ባለትዳር እስከሆነ ድረስ እችን ጨቅላ ልጅ ማሳደግ ነው በፍቅር ተመካክረን የሚኖርብን። ከአንቺ ውጭ ማውራት የምችላቸው ብዙ ነገሮች አሉ። እስከ ዛሬ ዝም ብዬ ስለቻልኩ ነው ጣለች ብዬ የራሴ መስፈርት ነበረኝ። አልደመጥም።
ዛሬ ባለቤትህን አዋረድክ ልትሉኝ ትችላላችሁ። ቀሽሙ አንተ ነህ ልትሉኝ ትችላላችሁ። እውነትን ግን አንተ ከሌላው ማትሻለህ ልትሉ ትችላላችሁ። ጀግና ሴት እኮ የምትባል ይህን ለማስቀረት፣ መጥፎ የሚባሉ ነገሮችን ለማስቀረት ጥራ የተሳካላት ሴት እንጂ አንድ ልጄን እያሳደግኩ ነው፣ እንደዚህ እያደረግኩ ነው፣ ባልሆነውም በሆነውም ውሸት የምትፎክር አይደለችም። ለምን ምንድን ነው ያናናቀን? ተነጋግረን መፍታት የምንችለው ጉዳይ ላይ ተነጋግራ መፍታት የምችለው ከሌላ ሰዎች እንጂ ከኔ አይደለም። ከሳሚራም የምትሏት አብሬ ሲሆን ፍላጎት ኖሮኝ አይደለም፣ ተፈልጌ ሄጄ ቀርቤ እንጂ። ነገር ግን አላህ ከሰጠኝ ሰጠኝ ቢጤ ነው። እውነትን ተናግሬ ማንም ምንም ትሁን ከአሁን በኋላ አብራኝ እድል ሰጠኝ ወይ አግኝቼ ልትመቸኝ የምችል ሴት፣ የሰው ልጅ ሲኖር ህይወት አጋር ሊያስፈልገው ይችላል። ከውሸት ይልቅ ሞቴን መምረጥ ስላለብኝ መርጫለሁኝ። ነገር ግን ያ ተለውጦ ደግሞ እውነትን መርጣ ጥቅምና ዝናን ብቻ የማትፈልግ ሴት ተደማምጣ እምላትን አድንቃኝ ተከባብረን ድህነታችን ሳያስንቀን መኖር የምችል፣ አላህን አክብራ እኔንም የሰው ልጅ ነኝ ልለወጥ እችላለሁ። ዛሬ ከምትንቁት ባህሪ ተሽዬ ተሻሽዬ ልገኝ እችላለሁ። ያ ግን ሰው ሊያስፈልገው ይችላል። አንድ ሰው እንደዛ አይነት መልካም ሴት ካለች ወላሂ አይኔን አላሽም ካሁን በኋላ። በጥቅም የምትደለል እና ለጥቅሟ ስትል ሌላውን ታሪክ ደብቃና ለጥቅሟ ብቻ አላማዋ ሰውን ጥሎና ሰውን ጨፍልቆ ወላሂ ለውጥ የለም። በጥቂት ጊዜ ውስጥ ነው ይህንን እያዩ ያለሁት መታገስ እስኪያቅተኝ ያለ ጥፋቴ ስቀጣ። ሰው አስመስሎ ሌላ ሊመርጥ ይችላል። ባላፈቅራትና ቦታ ባልሰጣት እኮ ቦታ ባሰጠኝም ላትወልድልኝ አችልም። አውቃለሁ፣ እረዳለሁ። ዛሬ ለምን ቀዘቀዘች? ከእኔ ይልቅ ሌላውን ማሰብ ለምን ፈለገች? ከሌላው ጋር ለመታየት ሌላውን ማመስገን ለምን ፈለገች? እኔ መተኪያ ነኝ ማለት ነው። በሆነ ነገር ስሜታዊ ባደረገችኝ ቁጥር ጥዬ ልወጣ እችላለሁ። ሳይኮሎጂ ስለተበላ። ወንዶች አትሸወዱ፣ ይብቃችሁ። ሴት ልጅ ትችላለች። በአሁኑ ሰዓት ወንድ ልጅ ቀጥታ ሊያስብ ይችላል። ግልጽ ነው። ቀጥታ ያሰበውን ለመግባት ምንም ታድርግ የማውቀው ነገር የለም። የትኛውም ሚዲያ ላይ እኮ ፊልም ራሱ ሲሰራ አልጋ ላይ የሚሆኑ ምንም ላይ ባለ ትዳር ከሆኑ couple የሆነ ቪዲዮ የሚሰራ ከሆነ ሚስት ወይም ባል ባለችበት ተቀርጾ ነው። ብዙ ቦታ ላይ እኔ እድል ተሰጥቶኝ አይደለም፣ እርስ በራስ ተፈላልጎ። ዛሬ በትዳሬ ጉዳይ ስለሆነ ነው ይህንን ነገር የምናገረው፣ ስለበዛብኝ፣ ማንም ሰው ስላልተረዳኝ፣ እኔ ላይ ስለፈረደ፣ ከ10 ሴት ትሮጣለህ ስለምባል ፍላጎት የሆኑ አይደለም የምሮጠው። ትዳሬን ከማንም እና ከምንም በላይ እማከብርና የምወድ ሰው ነበርኩ። ዛሬ የትም ወጥቼ መጠጣት፣ መስከር፣ ምንም መሆን አቅቶኝ አይደለም። አይቼዋለሁ። ያንንም act ከዚህ በፊት ነግሬያችኋለሁ። መለወጥ ካለብኝ እንዴት ሰው በራሱ ሰው እየተጠቀመ ይኖራል? ዛሬ ታረቀን፣ እሺ አልሐምዱሊላህ፣ ልጃችንን ለማሳደግ አብረን መታየት ነው የሚያምርብን ወይስ እኔ ተናድጄ ወይ በነገር በሆነ ነገር እንዳስብ መጥፎ ጎን እንዲኖረኝ ይሄ ነገር ለምን ሆነ ብዬ መልስ ሳላገኝ ተናድጄ እንዲወጣ ተደርጌ እሷ የፈለገችውን በመመስገን ፕሮግራም እራሷ በፈጠረችው idea እራሷ ባመጣችው እንትን የምታውቁት ታሪክ አለ። ስለማውቀው እናገረዋለሁ። ዛሬ በዝቶብኛል፣ ወላሂ አዚም በዝቶብኛል። አልችልም። የእውነት ካልሆነ እምባዬ ይወርዳል። እያለቀስኩ ባወራችሁ ደስ ይለኛል።
የቤቴን ገመና እኮ እኔ አልነበርኩም ስበትንም ሳወጣም የነበረው። መሸቀያ ሆኖ መኖሪያ ከተደረገ ይሄ ነገር idea ሊጠፋ ይችላል። ውሸት ውሸትን እየገነባ እስከ መቼ? ዛሬ እሷ ቡቲክ ከፍቻለሁ ካለች የተከራየነው ቤት ሱቅ አለው። ተይ አብረን እንስራ፣ የሚያምርብንም ይሄ ነው። ብዙ ነገር መስራት እንችላለን። ይካል አላማው ምንድን ነው? ለእኔ ግልጽ አይደለም። ጭራሽ ጠይቃት ሁላ ትክክል ያልሆነ ነገር፣ ተገቢ ያልሆነ ነገር እንደ ባለትዳር ተከብረን ለመኖር በምጠይቃት ጥያቄ እኮ እየተናቁ ለምን መጣ ብዙ ነገር ለቁስ ነው፣ በቁስ ነው የምገመተው። በነገራችሁ ላይ በቁስ የሰውን ልጅ አመለካከት የምትመዝኑና የምትገምቱ ሰዎች አላችሁ። ዛሬ ግን ወላሂ አዚም እምለምናችሁ ባለፈው ይህንን ቻናል የሚገዛኝ አለ ወይ ብዬ ስጠይቅ ወላሂ ውሸቴን አልነበረም፣ ከልቤ ነበር። ያ ማለት ከዚህ በፊት የገዛሁት እቃ ቆርቆሮ፣ ቢስማር ምናምን ነገር ነበር። ቤተሰቦቼ ቤት ፊት ለፊት ላይ የሆነ ነገር ከፍቼ አብረን እንኖራለን የሚል አላማ ስለነበረኝ አለ እስካሁን ድረስ። ለምን ዛሬ ቻናሌን የሚገዛኝ ካገኘው ከዚህ ውሸት ዓለም መውጣት ነው የምፈልገው። የሆነ ነገር ሰርቼ ፀጉር ቤት የሚሆን የሆነ ነገር ሰርቼ ሻይ ቡና ለምን አይሆንም? ከሚያከብረኝ ሰው ጋር ዝቅ ብዬ ሰርቼ የሰጠኝን በበረካ አመስግኜ መኖር የምፈልግ ሰው ነኝ። ዛሬ እሷ እንደምታገኘው ብር ቢሆን እኮ የት በደረሰች። ወታ መበተን መታየት የፈለገውን ነገር ነው የምታስበው። ስለዚህ ያ አያግባባንም እና መለያየታችንን ማን አጎትሽን አስጠራሽ